አያይም የተባለው አይኔ በራ። ብርሃን አግኝቻለሁ።
እንዴ!
የሚገርመው ነገር እሱ በቃ ምንም።
ምን ማለት ነው?
ሄድኩ፣ ተጠመቅኩ። በሃይላንድ ይዤ ነበረ። መብርሃን ግን ከማርሽኝ አልኩ። ይዛኔ እንዲሁ ጸልዬም እንትን ብዬም አላውቅም። የሚገርም ነገር መብርሃኑ ከማርሽኝ እድሜ ዘመኔን አገለግላለሁ አውደ ምሕረት ላይ። ምክንያቱም ሰንበት ትምህርት ቤት እያለሁኝ አንድ ልጅ ነበረችና አንተ እኮ ጸጋ አለህ፣ አንተ እኮ ማገልገል አለብህ፣ አንተ እኮ እንዲህ ምናምን ትለኝ ነበር። እኔም ማገለግለው መብርሃን አይን ስትሰጠኝ ነው አልኩኝ ብያት ነበር የዛኔ እሷን። ከዛ ያ ትዝ አለኝና መብርሃን ቃሌን የምፈጽመው አንቺም ቃልሽን ስትፈጽሚ ነው ብያት ነበር ጸበል ስጠመቅ።
የስንት ቀን ጸበል ነው የሄድከው?
ጧት ጧት እንሄዳለን ከጥር 1 ጀምረን።
እሺ።
ጥር 16 ላይ ግን እንግዳ ነገር መጣ።
16ቱንም ቀን የተጠመቅከው?
አዎ።
መጠመቅ ነው መቀባት ነው?
መጠመቅ ነው።
አንተ አይኔ እንዲበራ ብለህ ነው የሄድከው?
አይደለም። ባልጠበቅኩት መንገድ ግን የሆነ ማለት እግዚአብሔር ስራውን ይሰራል አንድ ቀን ብዬ አምናለሁ። እኔ ጋር ተስፋው ነበረኝ።
እሺ።
ምክንያቱም ሕክምና ሞክሬ አልተቻለም።
ምንድን ነው የሚሉት ዶክተሮቹ ስትሄድ?
ሌንሱ ይንቀሳቀሳል እና ማከም አንችልም። እንደውም አንዴ ጠፍቼ ሁሉ የሚገርም ነገር ጠፍቼ ሁሉ ኦፕሬሽን ተደርጌያለሁ። ደብረ ማርቆስ የውጭ ዜጎች መጡ ተባለና ጠፍቼ ኦፕሬሽን ተደረግኩና የት ተደወለላቸው ሲመጡ ኦፕሬሽን ላይ ነኝ። ምክንያቱም ለመዳን ያለኝ ጉጉት በጣም የሚገርም ነበር። ያ አልተሳካም።
እሺ።
አዲስ አበባ ተመጥቶ ኦፕሬሽን ተሞከረ፣ አልተሳካም። በኋላ ላይ ባልጠበቅኩት ሰዓት ባላሰብኩት ሰዓት እግዚአብሔር ግን አንድ ቀን እንደሚመረኝ ስለማምን ዝም ብዬ እኔን እንደ normal ነው የምንሄደው። ጸበል ትሄዳለህ አይደል? ዝም ብለህ በቃ እንሂድና ዝም ብለን እንጠመቅ ተባለ።
ቆይ moment ኡን ንገረኝ እስቲ። ማለት አሁን የዛ የበራ አይኔ አየ ያልከው ቀን እንዴት ነው? ልክ ስትገልጠው ነው? መጀመሪያ ምን አየክ? የት ነበርክ? እስቲ moment ኡን በደንብ ንገረኝ።
ጥር 16 ላይ ጠዋት እንሄዳለን ቤተክርስቲያን ማነው እንዳ ኢየሱስ ተሳለምንና ሄድን ወደ ኪዳነ ምሕረት። ጸበል ተጠመቅኩኝ።
እሺ።
ተጠመቅኩና በሃይላንድ ይዤ መጣሁ። ያለ ወትሮዬ እምነት አለ እሱ እንትን ብዬ እስቲ ለማንኛውም ብዬ ዝም ብዬ እምነቱን ተጠምቄ ወጥቻለሁ።
እሺ። እሺ።
ጥር 16 ላይ ልክ ተጠምቄ dorm ገብቼ እንደገና እምነቱን ድጋሚ እንዲህ ስለው እንዲህ ነው በቃ እንዲህ ስለው የሆነ ከላይ ላይ እንደ እንትን የሚከላ ዞር የሚል ነገር የለም። ቦገግ ቦገግ አሁንም እምነቱ ስል ምንድን ነው አልኩኝ።
እሺ።
በቃ የሆነ እንደዚህ መጋረጃ ነበር አልጋው ላይና ድብቅ ነው ያልኩት በቃ ደንግጬ። ከዛ ሳይ የእመቤታችን መጀመሪያ ያየሁት የእመቤታችን ስዕል ከላይ ነበር። ሳይ የእመቤታችን ስዕል አየሁ።
ሙሉ ከለሩ ታየ?
በቃ ሙሉ ታየኝ።
እሺ።
በቃ ምን ልበልሽ፣ እግዚአብሔር በወንድሜ ሞት ሳዝን በዚህ ካሰኝ አልኩና፣ ግን አንድ እኔ አካባቢ ያደግኩበት አካባቢ ላይ አንድ ሴትዮ እልልልል አይኔ በራ ብለው በጣም ከደስታቸው ብዛት ወዲያው ደግሞ በሶስተኛው ቀን ጠፍቶባቸዋል።
እሺ።
ያችን አያለሁ። አይ ሰው የሰማት ነገር ብዙ ጊዜ አትሳካለኝም፣ ቆይ ላጽናት አልኩኝ።
መልሶ እንዳይጠፋ ፈራ።
አዎ በቃ ለሰው ከነገርኩኝ already በቃ ይጠፋል ብዬ አሰብኩ።
6 ወር ሲቀር አይደል የበራው?
አዎ።
እና ከዛን ከበራ ቀን ጀምሮ Dorm ውስጥ ያሉት አይነ ስውራን ናቸው።
ዝም አልኩኝ። ማንም ለማንም አላወራሁም። አይነ ስውራን ናቸው።
እና አያሃቸው መልካቸውን?
እንዴ ሁሉንም በቃ።
ለመጀመሪያ ጊዜ ነው ያያቸው?
በመጀመሪያ ጊዜ ልክ ሳይ እናንተ ይሄን ነው የምትመስሉት አልኳቸው። ትፎግራለህ እንዲ ያለኝ አንዱ። የሚገርም ነገር።
እሺ ምን ማለት መልካቸው ድሮ ሳልከውና ስታያቸው አንድ ነው?
ማለት በቃ እንዴ እናንተ እንዲህ ነው የምትመስሉት እንዴ አልኩኝ እና ድሮ እንቀላለዳለን። ሳላስበው ልናገር ነበር አልኩኝ ያስኳት።
ከዛ የመጀመሪያ ቀን አሁን ለምሳሌ አይን በርቷል። ወደ ካፌ ስትሄድ ካፌውን አየኸው ወይ? ወደ ዩኒቨርሲቲ ወደ class ስትሄድ ከዛ በኋላ መምህራኖቻችን አያቸው ወይ? ሴቶች አንባቢዎች የሚያነቡልህን ልጆች ቆንጆ ናቸው ወይ? እንዴት ነው እስኪ ንገረኝ በደንብ።
አንተ እሺ፣ በጣም የሚገርም ነገር በውስጤ ማለት አሁን እንደነገርኩ ለሰው መናገር በጣም ከባድ ነው። ያንን ታሪክ አይቻለሁ። ስለዚህ እኔ የማየው እያንዳንዱን ነገር መጀመሪያ እመቤታችንን አየሁ፣ ጓደኞቼን አየሁኝ። ቀጥታ ካፌ ነው የሄድኩት።
እሺ።
ይሄ ሁሉ ተማሪ ይሄ ሁሉ ነገር እስኪ ቆይ መጀመሪያ መበያዬን ያየኋት አለች የሆነች እንዲህ ቀዳዳ ቀዳዳ አላቸው ምናምን ምናምን እሱን አየሁ ምናምን።
እሺ።
ድሮ እንዲህ እየዳበስክ ነው የምትበላው፣ ችግር የለውም ምናምን ዝም ብለህ ትበላለህ። አሁን ሳይ በቃ እየበላሁም እንዴት ይበላኝ የመጀመሪያው ቀን በቃ እንዴ ምንም እፍን አደረገኝና አይ ቆይ ነገር አልኩኝና ትቼው ወጣሁኝ።
ደስታው ተመስገን እያልክ
ቤተክርስቲያን ነው ቀጥታ ሄድኩት። ልክ ቤተክርስቲያን ሲሄድ እንዳ ኢየሱስ ከነ ግርማ ሞገሱ ፍንትው ብሎ፣ ኧረ መድኃኔዓለም እምባ በእንባ በቃ አሁንም ብቻዬን ነው የምሄደው። የሚገርምህ
እግዚአብሔር ይመስገን።
በጣም በቃ ለእኔ እኮ እመቤቴ አላየውም ወይ መድኃኔዓለም አልኩት።
20 ምናምን ዓመት አላየህም።
በቃ ምልህ እያንዳንዱ ነገር እንግዳ ነው ለእኔ። እንዳልናገር ለራሴ ቃል ገብቻለሁ።
መለስ ታደርገዋለህ።
ስለዚህ እኔ በእነሱ ቤት እኔ አላይም። ስለዚህ act እያደረኩኝ ምናምን መዝሙርም እዛ እንትን ስንል ወረብ ምናምን እንደኔ አስተካክሎ እንትን የሚል የለም ምናምን በጣም በቃ paper ሳቀርብ እንትን አደረኩኝ እና እንደዚህ በፊት ስትቆምም ትንሽ ትሸማቀቃለህ አይደለ? የሆነ አይነ ስውር ስትሆን ያለው action አለ፣ ይለያያል። Present ሳረግ ምናምን በቃ ላይ ነው ብዙ ጊዜ እንደዚህ ብሬል አልይዝም። በቃ ላይ ነው ይመቸኛል። በቃ ላይ እንዴት ሳረግ በኋላ ላይ እንደዛ አደረግኩኝ። Present ሳረግ የዛሬው presentation በጣም ይለያል አለኝ መምህሩ። ምን ተለየብህ አልኩት። አይ እንቅስቃሴህ ምናምን ምናምን። አዎ እንግዲህ ያው በደንብ paper ኡን ስለሰራሁት አልኩት። በደንብ ከደስታ ብዛት ነው በቃ እርግጠኛ ነኝ A እንደምትሰጡኝ አልኳቸው። እንዳሉትም ያገኘሁኝ በቃ የነበረኝ ደስታ አለ ውስጤ። ልክ ስመረቅም ጋውኑን ምን ይመስል ነበር እል ነበረ። መቼም ጥቁር ነው ሲባል ለምሰማው ሪባኗን ግን ምናምን ምናምን ይባላል። የከሌ department እንዲህ ነው፣ የከሌ department እንዲህ ነው ይሉ ነበር በፊት።
ጥቁር ታቅ ነበር አይነ ስውር እያለህ?
ያው ጨለማው ነዋ። ከዛ ውጭ ሌላ ነገር አታውቅም። ጥቁሩ ራሱ እንዲህ የነበረው ዝም ብሎ ጨለማው ነው ወይስ ሌላ ጥቁር ነው ትላለህ። ሪባኗ እቺ በተለይ ዲግሪ እንትን ትባላ ሪባኗ አለች አይደል? እቺ እንትኗ እሷን ማየት ፈለግኩ። ልክ ስለብሳት እምባዬ ነው በቃ ዱብ ዱብ ያለው።
ቆይ እናትና አባትህ ማየት አልጓጓ?
እንደ ልነግርህ አይደለ ልመረቅ እኔ እንግዲህ እግዚአብሔር ረድቶኝ ሰው ሁኛለሁ።
ለእናትህ እንኳን አልተናገርክም?
አልተናገርኩም።
6 ወር ሙሉ?
አዎ።
እንዴት አስቻለ?
ቢጠፋስ ምን ዋስትና አለ? አይቻለሁ እዛ ጋር። እንዴ እናቴ ቀስ ብላ ብታወራ ብትሰማ አይሻልም? ከህዝብ እኩል አልኩ። ከዛ ዝም አልኩኝ። በኋላ ላይ ሊያስመርቁኝ መጡ። ልክ እነሱን ሳይ mother ን ሳይ እንዴት ልተንፍሰው፣ father ንም ከነ ጥምጣሙ አገኘሁት። ኧረ መድኃኔዓለም በቃ የሆነ ልልህ የምችለው እንትን አይደለም። በቃ ደስ ብሎኝ
አድርጎልኛል።
ተመረኩኝ።
ዝም አልክ አሁንም?
እንዴ እንትን እዛ መቀሌ ትልቅ አዳራሽ አለ፣ እዛ በየዓመቱ የሚያስመርቁበት እና ያንን አዳራሽ ገብቼ ምናምን
ኧረ ተወኝ። ጥርት አድርጎ ያለ አሁን አይንክ?
እግዚአብሔር ይመስገን። በቃ ሌንሱ ብቻ ነው የሚንቀሳቀሰው። ይቺ በፊት ጎድቶኝ የነበረው ጨረር አሁን ሌንሱ እንዲህ ወደ ላይ ወደ ላይ ምናምን ማለት ነገር አለው እንጂ ሌላ የሚከለክለኝ